ሁለት የስድስተኛ ክፍል ተማሪዎችን በአብነት እንውሰድ። ሁለቱም በፈተና ወንበር ላይ ይቀመጣሉ። በቂ ዝግጅት ካላደረግክ ትደግመዋለህ። በህይወትህ ፈተና ካለ እንኳን ደስ አለህ፣ ምክንያቱም ወደ ተሻለ የህይወት ደረጃ ትመጣለህ። ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የኔ ተራ ቤተሰቦች እንደምን ቆያችሁ? ዛሬ በአንድ ቆንጅዬ ርዕስ ተመልሰናል። የዛሬው ርዕሳችን ህይወት ትምህርት ቤት ናት ይላል። ህይወት ትምህርት ቤት ናት ሲባል ብዙ ጊዜ ብዙ ቦታ ሰምተናል። ግን የእውነት ህይወት ትምህርት ቤት ናት? በምሳሌ እንመልከተው። ሁለት የስድስተኛ ክፍል ተማሪዎችን በአብነት እንውሰድ። አንደኛው ተማሪ ስድስተኛ ክፍልን ሲማር ማድረግ ያለበትን በጠቅላላ ሲያደርግ ነበር የተማረው። ለምሳሌ የክፍል ስራ በጊዜ ይሰራል፣ የቤት ስራውን በስነ ስርዓት ይሰራል፣ assignment በጊዜ ያስረክባል፣ አስተማሪውን በትኩረትና በጥሞና ያዳምጣል። ትምህርት ቤት ውስጥም በሚውልበት ሰዓት ከመልካም ልጆችና ስነ ስርዓት ያለውን ጨዋታ ሲጫወት ይውላል። ማታ ወደ ቤቱም ሲመለስ በቂ ጥናት፣ በቂ ዝግጅት ያደርጋል። ሁለተኛው ተማሪ ግን የቤት ስራውን በትክክል አይሰራም፣ የክፍል ስራ ላይ አይሳተፍም፣ assignment ኦችን በቀኑ አያስረክብም፣ የተለየ ዝግጅት አያደርግም። ዓመቱን ሙሉ በቀልድና በጨዋታ ያሳልፏል። ግን እነዚህ ሁለቱ ተማሪዎች ልክ ዓመቱ ሲያልቅ ወደ ሰባተኛ ክፍል ለመሸጋገር ሁለቱም በፈተና ወንበር ላይ ይቀመጣሉ። የመጀመሪያው ልጅ ዓመቱን ሙሉ በቂ ዝግጅት ስላደረገ ፈተና ላይ ሲቀመጥ ብዙ አይረበሽም፣ አይፈራም፣ አይጨነቅም። ሁለተኛው ተማሪ ግን ዓመቱን ሙሉ ሲቀልድ ስለነበረ ልክ የፈተና ሰዓት ሲደርስ ልቡ ይመታል፣ ይጨነቃል፣ ፍርሃት ፍርሃት ይለዋል። መፈተናቸው አይቀርም፣ ሁለቱም ይፈተናሉ። አንደኛው ተማሪ ወደሚቀጥለው ክፍል ሲሸጋገር፣ ሁለተኛው ተማሪ ግን ስድስተኛ ክፍልን ይደግማል። ይሄ ስድስተኛ ክፍልን የደገመው ተማሪ በሚቀጥለው ዓመት ስድስተኛ ክፍልን ድጋሚ ይማረዋል። ግን ድጋሚ ሲማረው አሁንም በቂ ዝግጅት ካላደረገ ድጋሚ ስድስትን ይወድቃል። የመጀመሪያው ልጅ ግን ስድስትን፣ ሰባት፣ ስምንት፣ ዘጠኝ እያለ ወደ ተሻለ የክፍል ደረጃዎች ይሸጋገራል። ህይወት ፈተና ናት ሲባል እንደዚህ ነው። እኛም በህይወታችን ፈተና ሲሰጠን ወደሚቀጥለው የህይወት ደረጃ እንድንሸጋገር፣ ይህንን በህይወትህ ያለውን ፈተና ተፈትነህ በቂ ውጤት ስታመጣ ወደሚቀጥለው ክፍል ትሸጋገራለህ። ግን እንደ ሁለተኛው ተማሪ በቂ ዝግጅት ካላደረግክ በህይወትህ የሚመጣውን ፈተና ትደግመዋለህ። አብዛኛው ሰው ደግሞ ፈተናውን የሚወድቀው በቂ ዝግጅት ስለማያደርግ ነው። በቂ ዝግጅት ያደረገ ሰው ወደሚቀጥለው ክፍል መሸጋገሩ ግዴታ ነው። አንተም አሁን ካለህበት የህይወት ክፍል ወደምትፈልገው የህይወት ክፍል ለመሸጋገር ፈጣሪ ፈተና ይሰጣል። ያንን ፈተና በብቃት ታልፈዋለህ ወይ ነው። ካለፍከው የምትፈልገውን ህይወት በሩ ሊከፍትልህ ዝግጁ ነው። አንተ ግን በህይወት ያለውን ፈተና በመጠቀም ወደሚቀጥለው የህይወት ደረጃ ትሸጋገርበታለህ ወይስ በማማረር ትደግምበታለህ? ስኬታማ ሰዎች በህይወታቸው ያለውን ፈተና በጠቅላላ በበቂ ውጤት በማለፍ ነው የተሻለ ህይወት፣ የተሻለ ማንነት፣ የተሻለ ስኬት የሚደርሱት። አብዛኛው ሰው ግን በህይወቱ ፈተና ሲመጣበት ፈተናውን ስለማይፈልገው እጁን አጣምሮ ወደ ተለመደው ወይም ወደ ዝቅ ወዳለው ህይወት ይመለሳል። ስለዛ በህይወትህ ፈተና ካለ እንኳን ደስ አለህ፣ ምክንያቱም ወደ ተሻለ የህይወት ደረጃ ልታድግ ነው። ማክቦር ነኝ። Like፣ share፣ subscribe በማድረግ ቻናላችንን እያሳደጋችሁልን ስለሆነ ከልብ ከልብ አድርገን እናመሰግናለን። ኢትዮጵያ እኔን፣ ኢትዮጵያ አንቺን፣ ኢትዮጵያ ሁላችንንም ትፈልገናለች።